በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ላይ ያላቸው ተሳትፎና መስተጋብር ከሌላው አካባቢዎች ጋር ስናነጻጽረው ጉድኝታቸው የተሳሰረና የላቀ ነው። በማህበራዊ ግንኙነታቸው ኢትዮጵያ ካለው ዘዬ ጋር ያልተለየ ሆኖ እናገኘዋለን። በአንድ አካባቢ ወይንም መንደር ውስጥ ተሰባስቦ በመኖር ማህበራዊ ግንኙነታቸውን አጠናክረው ይታያሉ። በብዛት ሀበሾች የሚኖሩበት አካባቢ በአጋጣሚ ጎራ ካሉ የሀበሾች ሱቅ፣ ምግብ ቤቶች፣ ሻይ ቤቶች፣ ልብስ ቤቶችና ሌሎች መሰል አገልግሎት መስጫ ድርጅቶች በውጭ በሚታዩ የማስታወቂያ ቦርድ ላይ የድርጅታቸውን ስምና የሚሰጡትን አገልግሎት በመጻፍ ተሰቅለው ይታያሉ። ወደ እነዚህ አካባቢዎች አዲስ በእንግድነት የሄደ ሰው አገሩ የገባ ያህል ይሰማዋል። ሁሉም በሚግባባበት ቋንቋ ይጫወታል፣ ይዝናናል፣ ይጠያየቃል። በአጠቃላይ ማህበራዊ ግንኙነቱን ያጠናክራል። በየአካባቢው በእድርና እቁብ ራሱን እያደራጀ በራሱ ቋንቋ፣ በራሱ ባህል ከወገን ወገኑ ጋር ትስስሩን አጠናክሮ በሐዘኑም በደስታውም አብሮ ያሳልፋል። በአጠቃላይ ኢትዮጵያውያኖች ከሀገራቸው ቢርቁም አካላቸው እንጂ ነፍሳቸው እዛው የትብታቸው መንደር ነው ያለው ቢባል የተጋነን አይሆንም። በሳውዲ አረቢያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በርካታ እንደሆኑ ይገመታል። በትክክል ቁጥሩን መጥቀስ ባይቻልም ከ500 ሺህ በላይ የሚደርሱ ኢትዮጵያውያን በሳውዲ አረቢያ ይኖራሉ ተብሎ ይገመታል። በዚህ አካባቢ ያለው ችግር በጣም በርካታ እንደሆነ እሙን ነው። ዜጎቻችን በአሰሪዎቻቸውም ሆነ በሌላ መንገድ የሚደርስባቸው ችግር አሁን ዘርዝረን የምንጨርሰው ባይሆንም የተወሰኑትን ለመጥቀስ ያህል በሪያድ የሚኖሩት አቶ አወል አህመድ ወቅታዊ የሆኑ ችግሮችን ይገልጹልናል።
የሪያድ ማህበረሰብ ጥያቄ የታወቀ ጥያቄ ነው። እንደምታውቀው እዚህ Middle East ከምንኖርበት ሀገር ከሚኖሩት ኢትዮጵያውያን እዚህ ሳውዲ አረቢያ የሚኖሩት ትንሽ የተለየ ችግሮች አሉባቸው። አንደኛው እንደምታወቀው የመኖሪያ ፍቃዳቸው መንግስት ያመጣው የአዲሱ ሕግ ይሄ በህፃናት በነፍስ ወከፍ የሚከፈለው ክፍያ ይሄ በማህበረሰባችን ላይ የተጫነ ችግር ነው። እንደገና ደግሞ ህገ ወጥነት እዚህ አካባቢ የኛ ሰው በህገ ወጥነት ከሚኖርባት ከ Middle East አንዷ ሳውዲ አረቢያ ናት። የኛ ሰው ደግሞ በብዛት ህገ ወጥ ሆኖ እዚህ የሚኖርባት ሀገር ናት። ህጋዊ ሆነው መጥቶም ህገ ወጥ የሚሆኑበት እዚህ ሀገር ስለሆነ ይሄ በጣም ለረጅም ጊዜ ሲጓተት ሲንከባለል የመጣ ችግራችን ነው። እንደዛውም ደግሞ ህጋዊ ሆኖ እዚህ ሀገር የሚኖሩ ሰዎች ይሄ የዚህ ሀገር ህግ በጣም እየከበደና ከአቅማቸው በላይ የሆነ ስለመጣ ያፈሩትን ንብረታቸውን እንኳን ወደ ሀገር ለመመለስ እዚህ ሀገር ላይ ያለው ህግ ያፈሩት ንብረት በዚህ ሀገር ዜጎች ስም ስለሆነ ወደ ሀገራቸው የሚወስዱበትን አጋጣሚ አስቸጋሪ ስለሆነ በዚህ ችግሮቻችን ድርብና ድርብርብ ናቸው። ይህንን ነው ለማለት የምፈልገው።
በሳውዲ አረቢያም ሆነ በአጠቃላይ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ኑሯቸውም ችግራቸውም የተቀራረበና ተመሳሳይነት ያለው ነው ማለት ይቻላል። ለዚህም ይመስላል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ትልቅ የማህበረሰብ ክፍል በአንድ አካባቢ በማግኘት ያሉባቸውን ችግሮች በአካል ተገኝተው ለማድመጥና ችግሮችን ለመፍታት ወንዝ ተሻግረው የዘለቁት። የእሳቸውን ወደ መካከለኛው ምስራቅ ለመምጣት ማሰባቸውን የሰማው በሳዑዲ አረቢያ የኢፌዴሪ ኤምባሲ ሪያድ ምንም ጊዜ ሳያጠፋ የተለያዩ የአደረጃጀት አካሎችን በማቀናጀት በዚህ ታላቅ ፕሮግራም ላይ የበኩላቸውን አሻራ እንዲያስቀምጡ ባስተላለፈው መልእክት መሰረት ጥሪውን ለተቀበለው በሪያድና አካባቢው ለሚኖሩ ኢትዮጵያውያን በሙሉ በሳዑዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር አምባሳደር አብዱልአዚዝ አህመድ በቅድሚያ ምስጋናቸውን አቅርበዋል።
በመጀመሪያ ለአጠቃላይ የ community አመራር አባላት፣ ለአደረጃጀቶች እና አመራሩ ከልብ ነው የማመሰግነው። ከዛ አልፎ ተርፎ ደግሞ ለእዚህ ለሚኖሩ ዜጎቻችን ከፍተኛ ምስጋና ያቀርባለሁ። ምንም እንኳን የራሳቸውን ችግር ለጠቅላይ ሚኒስትራቸው ለማቅረብ የሄዱ ቢሆንም በዚህ ላይ ከሚስዮኑ ጋር ተባብረው ስራውን በመስራታቸው በጣም ነው ላመሰግን የምፈልገው እና በከፍተኛ ደረጃ ነው መዋጮውን ያዋጡት። የዛ ዝግጅት ከመካከለኛ ምስራቅ ካሉ ሀገሮች ውስጥ ከዱባይ ቀጥሎ ሳዑዲ አረቢያ ያሉ ዜጎቻችን ናቸው ለዚህ ዝግጅት ከፍተኛውን መዋጮ ያደረጉት። በሱም ላመሰግን እወዳለሁ። ይህን ካልኩ በኋላ ይህንን ዝግጅት በተሳካ ሁኔታ ለማከናወን እንግዳ በመቀበል፣ አስፈላጊ ነገሮችን በማሟላት ከፍተኛ ጥረት ሲያደርጉ የነበሩ የእኛ ሚስዮን፣ አቡዳቢ ያለው ሚስዮናችንና ዱባይ ያለው የቆንስላ ጽሕፈት ቤት ያው በሚስዮኑ ስር ያለ ቢሆንም በአጠቃላይ ያደረጉት እንቅስቃሴ በጣም በጣም የሚደነቅ እና ከፍተኛ ምስጋና ይገባቸዋል። ምስጋናችን በሚስዮኑ ስም፣ በዚህ ባሉ ኢትዮጵያውያን ዲያስፖራ ስም ለማድረስ እወዳለሁኝ። ዝግጅቱም በጣም የተሳካ ስለሆነ ለወደፊቱም በተመሳሳይ አይነት መልኩ የዚህ መካከለኛ ምስራቅ ያሉ ዜጎቻችንን ችግር ለመወያየት መንገድ የከፈተልን ነው። በግልም ጠቅላይ ሚኒስትራችን ባይኖሩም ቢኖሩም እኛ ተሰባስበን ችግራችንን እንዴት እንፈታለን ብለን የምንወያይበትን መድረክ ያመቻቸልን ነው ብዬ ነው የምገምተውና በጣም ጥሩ ነበር።
ከላይ ለመጥቀስ እንደተሞከረው በአጠቃላይ በመካከለኛው ምስራቅ ያለው ችግር ተመሳሳይነት ያለው ቢሆንም እንደ ሳውዲ አረቢያ በሪያድና በጅዳ አካባቢ የሚኖሩ ኢትዮጵያውያን ያሉባቸውን ችግሮች በተቀናጀ መልኩ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአካል ለማቅረብ እንዲያስችልና ማንኛውም ዜጋ በፍላጎቱ ወደ ዱባይ እንዲሄድ የሚችልበትን መንገድ ለማመቻቸት የኢፌዴሪ ኤምባሲ ሪያድ ከፍተኛ ጥረት አድርጓል። አቶ ኪዳነ ማርያም ግደይ በሪያድ የኢፌዴሪ ኤምባሲ የዲያስፖራ ክፍል ኃላፊ።
እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በመካከለኛ ምስራቅ ለሚኖሩ ዜጎቻችን በአካል ተገኝተው ችግሮቻቸውን ለማዳመጥና አንዳንድ ችግሮቻቸውን ደግሞ ለመፍታት ከአንድ ወር በፊት ነው ዝግጅቱ የተጀመረው። እንግዲህ የቅድመ ዝግጅቱ ስራ ከተጀመረ ጀምሮ እዚህ የሚኖሩ የ community ማህበራት፣ የልማት ማህበራትና አደረጃጀቶች ጋር አመራር መጀመሪያ አመራር እና ስራ አስፈጻሚ ስብሰባ በመጥራት ኮሚቴዎች አቋቁመናል። ከኤምባሲያችንም ሁሉም ሰራተኛ በሁሉም ኮሚቴዎች እንዲሳተፍ በማድረግ ሰፊ እንቅስቃሴ ተደርጓል። ስለዚህ የቅድመ ዝግጅቱ በተሳካ ሁኔታ ተጠናቆ የተወሰነ ከፋይናንስም አኳያ፣ ከሎጂስቲክስም፣ ከአብይ ኮሚቴም በየጊዜው ለአቡዳቢ ለነበረው ዋና ኮሚቴ ሪፖርት እያደረግን በተሳካ ሁኔታ ተሳታፊዎችን ወደዛ ለመውሰድ ችለን በስብሰባው ላይ ሪያድ የሚወክሉ ሰዎችን ይዘን በመሄድ ውጤታማ ተሳትፎ አድርገን ተመልሰናል ማለት ነው።
ይሄ በዱባይ የተደረገው የጠቅላይ ሚኒስትራችን መካከለኛ ምስራቅ ያሉ ዜጎቻችንን የማነጋገር እቅድና ክንውን ታሪካዊ ነው ማለት ይቻላል። በእኛ በኩል ወደዚህ ጉዞ ከመሄዳችን በፊት ዜጎቻችን ሀሳባቸውን ለመግለጽ እንዲችሉ እዚህ ሪያድ ያሉ፣ በተለይ ጅዳም ያሉ፣ ጅዳና አካባቢው፣ ሪያድና አካባቢው ያሉ ዜጎቻችን፣ በአጠቃላይ ሳዑዲ አረቢያ ያሉ የኢትዮጵያውያን ዲያስፖራ አባላት የተደራጁም ያልተደራጁም ሀሳባቸውንና ያለባቸውን ችግር ለመግለጽ እንዲችሉ በዚህ ስብሰባ ላይ መገኘት አስፈላጊ መሆኑን በመገመት ብዙ ዝግጅቶችን አድርገናል። የተለያዩ ኮሚቴዎችን አቋቁመናል። በዋናነት የኢትዮጵያ community ማህበርን በመጠቀም እና የተለያዩ አደረጃጀቶችን እንደ ልማት ማህበራትን በመጠቀም ብዙ ጥረት አድርገናል። ምንም እንኳን አስቸጋሪ የሆኑ ነገሮች እየገጠሙን ቢኖርም፣ ምክንያቱም እዚህ ሀገር ዜጎቻችን በከፊል ነው የሚኖሩት። ከፊሉ ሲፈቅድላቸው ነው ሌላ ቦታ መሄድ የሚችሉት። ከስራቸው ዝም ብሎ ፍቃድ ማግኘት አስቸጋሪ ነው የሚሆነው። ያንን ሁሉ challenge ተቋቁመን በራሳቸው ወጪ ለዝግጅቱም የበኩላቸውን አስተዋጽኦ አድርገው በሚገርም አይነት ዝግጅት ያሰብነውን ያህል ህብረተሰቡን የሚወክሉ ኃይሎች ዜጎቻችን ዱባይ ላይ ተገኝተው ስብሰባ ላይ ተካፍለዋል።
በዚህ መሰረት ከሳውዲ አረቢያ ሪያድና ጅዳ በርካታ ተሳታፊዎች በዚህ ታሪካዊ ዕለት ላይ ተካፍለዋል። ይህ የመካከለኛው ምስራቅ የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት እንደ አጠቃላይ በሶስት ምዕራፎች የተዋቀረ ነበር። በመሆኑም የመጀመሪያው ሐሙስ ቀን የነበረው መርሃ ግብር ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከታዋቂ ግለሰቦችና ባለሀብቶች፣ ከተለያዩ ማኅበራት አደረጃጀቶች የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን የተገኙበትና ከጠቅላይ ሚኒስትሩ ጋር የተወያዩበት ሲሆን፣ ቀጣዩ አርብ ቀን የተካሄደው ከ15,000 በላይ ኢትዮጵያውያን በዱባይ አልሸባብ አልአህሊ ስታዲየም የተገኙበት ህብረ ብሔራዊ ኢትዮጵያዊነት የታየበት ድንቅ ዝግጅት ሲሆን፣ በመጨረሻም ቅዳሜ ቀን የተካሄደው ከሁሉም ሀገራት የተውጣጡ ሴት ኢትዮጵያውያን በችግሮቻቸው ዙሪያ ከጠቅላይ ሚኒስትሩ ጋር የተወያዩበት ዝግጅት ነበር። በአጠቃላይ የዝግጅቱ አንኳር ይህ ቢሆንም ከሪያድ የሄዱት የዝግጅቱ ተካፋዮች የተሰማቸውን ስሜትና አጠቃላይ የዝግጅቱ ድባብ ምን እንደሚመስል በቅድሚያ ይገልጻሉ።
ስሜቱ ድባቡ በጣም ደስ የሚል ነበር። ያ ሁሉ ማህበረሰብ ከተለያየ ቦታ መጥቶ እዛ ሲገናኝ የኢትዮጵያዊነት ስሜትና ያለው ፍቅርና ድባብ በጣም ደስ የሚል ድባብ ነበር። ሆኖም ግን ጊዜው በጣም አጭር ከመሆኑና ፕሮግራሞቹም ደግሞ የተለያየ ቦታ ላይ በመደረጋቸው ሰፊ ጊዜ ሰው አግኝቶ ቁጭ ብሎ የመወያየት እድሉን አላገኘንም። በእውነት ያው ግን እዛ ሄደን እዛ ያሉትን ማህበረሰብ ከተለያየ ቦታ የመጡትን ታውቀናል። ያ ድባብ ደግሞ በጣም ደስ የሚልና ሊቀጥል የሚገባ ፕሮግራም ነው ብዬ ነው የማስበው። እንዲህ አይነት ፕሮግራም እንዳልከው ከዚህ በፊት ተደርጎ አያውቅም። ምናልባት community ከአንድ ክልል ወይም ደግሞ ከአንድ ቦታ ወደ ሌላ ቦታ ተዘዋውሮ የመወያየትና የመገናኘት እድሉ በጣም ጠባብ ነበር ከዚህ በፊት። እንደምታውቀው የዚህ ሀገር ወይም ደግሞ እዚህ Middle East ውስጥ ያለው ሁኔታ አመቺ አይደለም። አንድ ሰው እንደፈለገ ከቦታ ወደ ቦታ መንቀሳቀስን አይችልም። ይሄ እድል ደግሞ ተገኝቶ ያው ቢያንስ በአካል እከሌ የዚህ community ሊቀመንበር ነው ወይም ደግሞ አመራር ነው ብሎ ሰው መታወቁ ራሱ ትልቅ እድል ነው፣ ትልቅ ደስታን የፈጠረ ነገር ነበር።
እንግዲህ በአጠቃላይ ዝግጅቱ በመጀመሪያ ይሄን አይነት ነገር እዚህ region ላይ፣ እዚህ አካባቢ ላይ ጠቅላይ ሚኒስትር ሁሉንም ኢትዮጵያዊ ጋብዞ ሰብስቦ ያለባችሁ ችግር ምንድን ነው ብሎ ማስተናገድ ይሄ የመጀመሪያው ይመስለኛል እኔ እስከማውቀው ድረስ። ድባቡ ምን ይመስላል ለሚለው ደግሞ እንግዲህ እኔ ከዛ የተረዳሁት ነገር ምንድን ነው፣ የኢትዮጵያ መንግስት ወይም ጠቅላይ ሚኒስትር ዶክተር አብይ በአሁኑ ሰዓት በተባበሩት አረብ ኤሚሬቶች መንግስት ዘንድ በጣም ትልቅ ቦታ እንዳላቸው ነው የተረዳሁት። ይህንንም የተረዳሁት ካለው ዝግጅትና ከተሰጠው ቦታ አንጻር ሲታይ እጅግ በጣም ትልቅ ነበር። ይህ ደግሞ በሌላ አነጋገር ምን ማለት ነው? ዶክተር አብይ ያው የኢትዮጵያ ጠቅላይ ሚኒስትር ነው። በሌላ መልኩ የተባበሩት አረብ ኤሚሬቶች መንግስት ለኢትዮጵያ ያለው ቦታ በጣም ከፍ ብሏል ማለት ነው።
ድባቡ በጣም ቆንጆ፣ ለብዙ ጊዜ የተለያየ ሰው የተገናኘበት፣ በአካል በስልክ ብቻ የሚታወቅ በአካል ዘመዱን ያገኘበት፣ ዱባይን ያየንበት የተለያየ ከተማ ናት እና አባይን ያላየ ምንጭ ያመሰግናል እንደሚባለው ዱባይን ያላየ እዚህም ስናመሰግን ስለነበረ ዱባይ ያየንበት፣ እንደገና ዘመዶቻችን ያገኘንበት፣ እዛ የተለያየ ሰዎች ለብዙ ጊዜ የተለያዩ ሰዎች ተለያይቶ የነበሩ ሰዎች በአካል የተገናኘንበትና ኢትዮጵያዊነትን ስሜት ያየንበት ሀገር።
ይህ ታላቅ ኢትዮጵያዊነት ስሜትና አንድነት የተንጸባረቀበት የጠቅላይ ሚኒስትር ዶክተር አብይ አህመድ የመካከለኛው ምስራቅ የውይይት መድረክ እጅጉን ያማረ ነበር። የኢፌዴሪ ኤምባሲ ሪያድ ለበርካታ ጊዜ በተደጋጋሚ በዜጎች የሚነሱ ጥያቄዎች መልስ እንዲያገኙ ከማስቻል አኳያ በተደራጀና በተቀናጀ መልኩ ለጠቅላይ ሚኒስትሩ እንዲቀርብላቸው በማሰብ በተዋቀረ አብይ ኮሚቴ አማካኝነት በንዑሳን ኮሚቴዎችና በሁሉም የልማት ማህበራት የዜጎችን ጥያቄ ነቅሶ በማውጣት እንዲዘጋጅ ተደርጓል። በዚህ መሰረት የሐሙሱ የጠቅላይ ሚኒስትሩ የውይይት መድረክ ምን ይመስል ነበር?
መጀመሪያ ከዚህ ከመነሳታችን በፊት፣ ዜጎቻችን ከዚህ ከመውጣታቸው በፊት የተለያዩ መድረኮችን አዘጋጅተን መቅረብ አለበት የሚሉትን ያለ ገደብ ሀሳባቸውን ህብረተሰቡን ወክለው ስለሚሄዱ እዚህ ያለው ህዝብ ብዙ ነው። የሚሄዱት ግን በዛ ልክ ስለማይሆን ወክለው ስለሚሄዱ የህብረተሰቡን ጥያቄ ይዘው እንዲሄዱ ለማድረግ ጥረት ተደርጓል። እኛ ትኩረታችንና ህብረተሰቡም ትኩረት ስብሰባ ስናደርግ አመራሩም ሁሉም ትኩረት ሲያደርግ የነበረው እዚህ ሳዑዲ አረቢያ ውስጥ እየኖርን የሚያጋጥሙንን ችግሮች በመግለጽ በጠቅላይ ሚኒስትሩ በኩል መፍትሄ ለማግኘት እንድንችል ቢደረግ የሚል ነው ሀሳቡ እና ያንን ነው መሰረት ያደረገው ጥያቄዎቹ የተውጣጡትም። ያ እነዛን ጥያቄዎች በነፃ ህብረተሰቡ ያለ ገደብ አንስቶ ነው ይዘው የሄዱት ወኪሎቹ።
ሁሉም የ community አመራሮች ወይም ደግሞ የ community አባላቶች የራሳቸውን ሀሳብ ጊዜ ወስዶ ገልጸው ክቡር ጠቅላይ ሚኒስቴሩም ያንን አዳምጠው በዛ ጉዳይ ላይ ምላሽ ይሰጣሉ የሚል ሀሳብ ይዘን ነው ከዚህ የተንቀሳቀስነው። እዛ ስንደርስ ግን ከፕሮግራሙ መጥበብ የተነሳ ሰፋ ያለ እድል ልናገኝ አልቻልንም። ሆኖም ግን ያው እዛ የተገኙ ሰዎች አንዳንድ ሰዎች እድል አግኝተው ጥያቄ ጠይቀዋል። በተጠየቀው ጥያቄ ውስጥም ያው ጠቅላይ ሚኒስቴሩም በቂ የሆነ ምላሽን መልሷል ብለን እናስባለን። ሆኖም ግን የተጠየቁት ሌሎች Middle East ውስጥ ያሉት ሁኔታዎች ከሪያድም ከሳውዲም ጋር የሚመሳሰል ስለነበረ እኛም ከዚህ ይዘን የነበርነውን ጥያቄ በሌላ አቅጣጫ ተጠይቆ ምላሽ ሲሰጥበት እንደነበረ ነው ያየነው። ሆኖም ግን እሳቸውም ጊዜውም ከመጥበብ የተነሳ ጥያቄዎቻቸውን በጽሁፍ አድርጋችሁ በኤምባሲ አማካኝነት ወደ እኔ ላኩልኝና መልስ እሰጥበታለሁ የሚለውን አቅጣጫ አስቀምጠውልን በዛ ነው ከዚህ ወደዚህ የተመለስነው።
እንግዲህ የሐሙስ ዕለት የነበረው ፕሮግራም እንዳልከው የተመረጡ ሰዎች የተገኙበት ፕሮግራም ነው። በዲያስፖራ ፖሊሲ ላይ ተመርክዞ የተነሳ ጥያቄ ነበረ። ያነሱት ከየት ሀገር የመጡ እንደሆነ በትክክል አላስታውስም። ነገር ግን ምንድን ነው ያነሱት የነበረው ኢትዮጵያ መንግስት በዲያስፖራ ፖሊሲ ሲያዘጋጅ ሁሉንም ዲያስፖራ በአንድ አይን የሚያየው ነገር አለው። ነገር ግን እዚህ መካከለኛው ምስራቅ ላይ የምንገኝ ዲያስፖራዎች አንደኛ በጣም ከፍተኛ የሆነ ከሀገር ቤት ጋር attachment ያለና ቤተሰብ የምናስተዳድር ገቢያችንም ደግሞ ውስን የሆነ ከሌላው ዲያስፖራ ጋር እኩል ባንታይ መልካም ነው የሚል አይነት ጥያቄ ተነስቶ ነበር። ይሄ ጥያቄ ከየትኛውም አካባቢ ይነሳ የሁሉንም የአካባቢው ጥያቄ ነው ብዬ ነው የማስበው። እንዲህ አይነት ያማከሉ ናቸው። በትክክል እንደው እነዚህ ይህን ይመለከታሉ ብለን ያንዳንዱ እንትን ባንልም ጀነራል የሆኑ ነገሮች የሚያቅፉ ጥያቄዎች ናቸው ብዬ ነው የማስበው።
Okay፣ እዚህ ጋር የሐሙስን ውሏችንን ከመዳሰሴ በፊት አንድ ሳላመሰግነው የማላልፈው ሰው ነበርና normally መጀመሪያ ለነበረ ምስጋናውን ማቅረብ የነበረብኝ ክብር አምባሳደራችንን ሳላመሰግነው አላልፍም። የዚህ ሁሉ ስኬት እንደ ሳዑዲ አረቢያ የሱ ጥረት እና እሱ ባያበረታታ ኖሮ፣ እሱ ቀን ከሌሊት ባያሰራን ኖሮ እኚህ አሁን እዛ ላይ የተገኘነው ሰዎች ራሱ ላንገኝ እንችላለን። ስለዚህ እኔም አመሰግናለሁ፣ ማህበረሰቡ እንዲያመሰግንልን ነው የምፈልገው። ክቡር አምባሳደራችን በጣም ኃይለኛ ጥረት ያደረጉና ለዚህ የጋበዙን፣ እንደዛውም ደግሞ እንደ ሳውዲ፣ እንደ ሳዑዲ አረቢያ፣ እንደ ሪያድ ሳይሆን ከመላው ሳዑዲ አረቢያ የሪያድ ሰው ነው እጅ አግኝቶ የመሰለውን የጠየቀው። ያ ስብሰባ በእውነቱ ከሆነ ሰው የመሰለውን የሚጠይቅበት፣ መሪ ዝቅ ብሎ የማህበረሰብን ጥያቄ የሚቀበልበት ስብሰባ ነው። ከዛ ምንድን ነው የተረዳ ነው ሲል ተስፋ ራዕይ ያለው መሪ መሆኑን በተስፋ ተሞልተን የመጣ ነው።
እኛ ኢትዮጵያውያን በሄድንበት ሁሉ ከሌላው ማህበረሰብ ተለይተን እንታያለን። ይህም ባለባበሳችን፣ በባህላችን አምረንና አሸብርቀን በህብር ስለምንዋብ ሌላው ዓለም እንደ ብርቅ ነው የሚያየን። ባለፈው አርብ February 14 ቀን በዱባይ ከተማ በአልአህሊ ስታዲየም የዘነበው የኢትዮጵያዊነት ህብረ ቀለም ምን አለ ሁሌም እንደዛ በሆነ ያስብላል። ለመጀመሪያ ጊዜ በመካከለኛው ምስራቅ ታሪክ ከሁሉም ቦታ የተሰባሰቡ በርካታ ኢትዮጵያውያንን በህብረ ዜማ የዱባዩ ስታዲየም አስተናገደች። ስሜቱ ሌላ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ታሪካዊ ቀን ታሪካዊ ንግግር አሰሙ።
ይህ በአረብ አገር ለሚኖር ኢትዮጵያዊ አንገት ያቀና የመጀመሪያው ደወል ሆነ። ምን ተሰምቷቸው እንደሆነ በቦታው የተገኙት ይነግሩናል። አርብ ቀን እንዴት ነበር?
በአጠቃላይ የአርቡ ፕሮግራም ካለባበሱ ጀምሮ ሰዎች፣ ዜጎች እዛ ሲመጡ ሙሉ ኢትዮጵያዊ ሆነው የተለያየ color ያለው ልብስ ለብሰው የሀገራቸውን ባንዲራ ከፍ አድርገው የመጡበት ስሜት ውስጥ ሆኖ ሀገራቸውን የናፈቁበት ሙሉ በሙሉ ኢትዮጵያዊነትን ያንጸባረቁበት እኔ እጅግ በጣም ደስ የሚል ፕሮግራም ነው የነበረው። በአጠቃላይ ኢትዮጵያን ፈጥረው የዋሉበት ቀን ነው የነበረው። Impress ያደረገኝ ከንግግራቸው መሀል እናንተ ታታሪዎች፣ የሀገሬ ልጆች፣ የሀገሬ ሰዎች የሚል ሙሉ ኃላፊነት ያለበት ፍቅር የተሞላበት አይነት ንግግር ነው የነበረውና it was moving, emotional የሚያደርግ አይነት ቀን ነው የነበረው። በጣም ደስ የሚል ድባብ ነው የነበረው በእውነቱ።
የአርቡ እውነት ለመናገር ከተፈለገ ብዙ ነገር የታየበት፣ ሰው የመሰለውን የሚናገርበት፣ ሰው የመሰለውን ያለምንም ጣልቃ ገብነት በ social media ላይ እንደሚወራ ሳይሆን ያለምንም ጣልቃ ገብነት ሰው የመሰለውን ተናግረው የሚደግፈው ደግፎ የሚቃወመው ተቃውሞ በሰላም የተለያየበትና ኢትዮጵያዊነት የታየበት። By the way ውጭ ሀገር ላይ እንግዲህ እኛ ማንጸባረቅ ያለብን ብሔርን ሳይሆን ወይ ሃይማኖት የግል ሃይማኖትን ሳይሆን ኢትዮጵያዊነትን ነው። እዛም የተጠራ ነው እንደ ኢትዮጵያዊ ነው። ያ ያስተላለፈው መልእክት ኢትዮጵያዊነት ምን እንደሚመስል በትክክለኛ ቀርጾ ያስተላለፈው ከጠቅላይ ሚኒስቴሩ ንግግር ባሻገር የህዝቡ ስሜት ኢትዮጵያዊነትን እና የሚዘፈኑ ዘፈኖች ኢትዮጵያን የሚያቀነቅኑ ናቸው። የኢትዮጵያን አንድነት የሚያቀነቅኑ ናቸው። ምንም አይነት ተቃውሞ አልነበረም። የጠቅላይ ሚኒስቴር ንግግር የሳበኝ አንዱ እዚህ ያለው ኢትዮጵያዊ የኪስ ድሃ እንጂ የጭንቅላት ድሃ አይደለም የምትለዋ ቃል በጣም ነው የማረከች። ያ መሆኑን ደግሞ ያረጋገጥንበት አጋጣሚ ነውና እቺ የማረከችኝ ቃል ናት።
እዛ ላይ የነበረው ፕሮግራም ያው እንትን ሲተላለፍ የነበረው ከጠቅላይ ሚኒስቴራችን የተላለፈ መልእክት ነው። ሰፋ ያለ መልእክት ነው። ብዙ ነገሮችን የዳሰሰ መልእክት ነው የተላለፈው። እዛ ያለውም ድባብ ያው ብዙ ሰው እዛ የተገኘው ያንን መልእክት በጥሩ ሁኔታ ወስዶት ተግባራዊ ለማድረግም ቃል ገብቶ የተንቀሳቀሰበት ሁኔታዎች ናቸው የሚታዩት።
በአጠቃላይ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ሴቶች ለችግር የተጋለጡና በአንድም ሆነ በሌላ መንገድ በቀጥታ የጥቃቱ ሰለባዎች መሆናቸው የሚታወቅ ነው። በመሆኑም ለእነዚህ እህቶቻችን ከጎናቸው ከመቆም ባሻገር አለኝታና መከታ በመሆን ለችግሮቻቸው መፍትሄ በማፈላለግ የችግራቸው ተካፋይ መሆን ያሻል። ለዚህም ይመስላል ጠቅላይ ሚኒስትር ዶክተር አብይ አህመድ ከመካከለኛው ምስራቅ ለተውጣጡ ሴቶች ራሱን የቻለ ሴቶችን ብቻ ያስተናገደ የውይይት መድረክ በማዘጋጀት በአካል ተገኝተው የእህቶቻችንን ችግር በመስማት የመፍትሄ ሐሳብ ያቀረቡት።
መካከለኛ ምስራቅ ያሉ ሴቶች ችግር አንድ ቦታ ከተፈታ ሁሉም ቦታ ይፈታል ብሎ መውሰድ ይቻላል። ስለዚህ በርካታ ሴቶቻችን ተወካዮች ተገኝተዋል በቅዳሜው ፕሮግራም እና በርካታ ጥያቄዎች ተነስተዋል። ስለዚህ ክቡር ጠቅላይ ሚኒስትርም እያሉ የነበሩት ምንድን ነው፣ ተጨባጭ የሆነ የመብት መጣስ ካለ ይቅረብና መፍትሄ እናበጅለታለን እያሉ ከሚመለከተው ጋር ተነጋግረን መፍትሄ በተለይ ካሳ የተመለከተ፣ ደሞዝ መከልከል የተመለከተ ነገሮች ካሉ በተጨባጭ ያንን መነጋገር ይቻላል ብሏልና ቃል ገብተዋል። ይሄ ካለ አቅርቡልኝ፣ ተከታትዬ እኔ ራሴ ተከታትዬ እፈታለሁ። እንደ አጠቃላይ ግን ሴቶች ተደራጅተው ኢትዮጵያ ሲመጡ ማገዝ እንደሚቻል፣ እዚህም ሆነው የመብት ጥሰት ምናምን ሲያጋጥማቸው በኤምባሲ በኩልም በውጭ ጉዳይ በኩልም ክትትል እየተደረገ ማገዝ እንደሚቻል እንትን አድርገዋል። ግን አበረታተዋል። ሰዎች እዛ የነበረው ሰው ተበረታቶ ምን ብሎ ስራ ፈጠራም በምንም እንዲጎብዙና እንትን እንዲያደርጉ ሕግና ስርዓትም አክብረው እንዲሰሩ ብለው ምክርም ሰጥተዋልና ጥሩ እንትን የነበረው ብዙ ሰው ደስ ብሎት ነው ከስብሰባው የወጣው ማለት ይቻላል።
በየትኛውም ክፍለ ዓለማት ይሁን ኢትዮጵያዊ የሆነ ዜጋ ምንም አይነት ጉዳትም ጥቃትም እንዲደርስበት ማንም አይፈልግም። ለዚህም ነው የዜጋ ተኮር ዲፕሎማሲ ዜጎችን በየትኛውም ቦታ ቀና ብለው እንዲሄዱ የሚያስችለው። በመሆኑም ባለፈው ሳምንት በመካከለኛው ምስራቅ ለተከታታይ 3 ቀናት የተካሄደው የጠቅላይ ሚኒስትር ዶክተር አብይ አህመድ ከዜጎች ጋር የነበራቸው መድረኮች ምን ፋይዳ መጡ?
እንግዲህ ፋይዳው ምንድን ነው? መንግስት ዜጎቹን ፈልጎ ዜጎቼ በምን ሁኔታ ላይ ነው ያሉት ብሎ የዜጎችን ችግር ሰብስቦ ካሉት host ከሚያደርጉ ሀገር መንግስታት ጋር ተገናኝቶ የዜጎችን ችግር ለመቅረፍ መሞከር ነው። እንግዲህ ፋይዳው ትልቁ ፋይዳ ይሄ ነው። እዛውም ሳይጠየቁም ስለ ትምህርት ቤትም ቦታ አንስተው ነበር። ስለ ትምህርት ቤት የሌላ ሀገር ሰዎች ነበር ያነሱት። የእናንተን አልሰማሁም፣ ግን ሳውዲ አረቢያን መጠየቃችንን አስታውሳለሁ። ያንን የያዝኩት ጉዳይ ነው የሚል አንስተው ነበር። እንግዲህ ይሄ የሚያሳየው ምንድን ነው? እዚህ አካባቢ ላለው ኢትዮጵያዊ መንግስት ጊዜ ሰጥቶ ከሀገሩ መንግስት ጋር እየተነጋገረ እንዳለና ወደፊትም እንደሚነጋገርበት ነው የተረዳሁት እኔ።
አዎ፣ ይሄ ያለምንም ጥርጥር ነው። ይሄን የማስበው ይሄን ስል ካለ ምክንያት አይደለም። እሳቸው አሁን በተለይ Middle East አካባቢ ያላቸው ግንኙነት ተሰሚነታቸው በጣም ከሌላው በተለየ መልኩ ተሰሚነት እንዳላቸው አይተናል። ከምንድን ነው የምነሳል? አሁን ባለፈው ዱባይ አቡዳቢ ውስጥ መንገዶች በጠቅላላ በአማርኛና በኦሮምኛ በትግርኛ ነበረ ጽሁፋቸው። የዛን ያህል ክብር የተሰጣቸው መሪ ናቸው። ከሆቴላቸው እስከ ስቴዲየሙ ድረስ 20 ደቂቃ ነበረ፣ ግን በሁለት ሄሊኮፕተር ነበር ያመጧቸው። የዛን ያህል ክብር ያላቸው ሰዎች ናቸው። ተጽዕኖ ፈጣሪ ናቸው እና ንግግራቸው ደግሞ ሲናገሩ ዱባይና ወይ ኤሚሬትን ብቻ ማዕከላዊ ያደረገ ነገር አይደለም። ሌላ ጊዜም ወደ እኛም እንደሚመጡና even ደብዳቤ ጽፎ የእኛን ችግር መጠየቅ እንደሚችሉ ሁሉ ነበር የነገረን። ችግራችሁን አምጡና ጻፉና ዛሬ እዚህ ላይ ማንሳት ያልቻላችሁትን ችግር አምጡ፣ እኔ በደብዳቤ ከነሱ ጋር ከንጉሱ ጋር መጻጻፍ እችላለሁ። እዚህ እስከ ማለት ነበር የደረሱት።
በአውሮፓና በአሜሪካ የሚኖሩ ኢትዮጵያውያን በተለያዩ ጊዜያት በሚያደርጓቸው የስፖርትም ሆነ የተለያዩ ፌስቲቫሎች ላይ በየዓመቱ ከተለያዩ ግዛቶች በመሰባሰብ በጋራ ሆነው በታላቅ የኢትዮጵያዊነት መንፈስ በመገናኘት ሲያከብሩ እናያለን። በዚህ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ግን በጋራ ለመገናኘት የሚያስችል የሀገራቶቹ ሕጎች እንደ ልብ የሚያንቀሳቅስ ባይሆንም በጠቅላይ ሚኒስትር ዶክተር አብይ አህመድ ፈርቀዳጅነት የተጀመረው ግንኙነት እንዴት መቀጠል እንዳለበትና ከዚህም ምን አይነት ልምድ እንደተገኘ ይነግሩናል።
በእርግጥ ያው አንደኛ እዛ ጋር የነበሩት ፕሮግራም ያንን ፕሮግራም ያቀናጁት ሰዎች የፕሮግራሙ ቅንጅት በጣም ደስ የሚል ነው። ድባብ ጸጥታው በጣም ደስ የሚል ነበር። ሌላ ደግሞ ያው የሀገሪቷም ሁኔታ ነው። እዛ ያ ሀገር ትንሽ ዲሞክራት ምንም እንኳን Middle East እንኳን ቢሆንም የሆነ ሰው በነፃነት የሚንቀሳቀስበት ሀገር ነው። ያም ትልቅ እንትን ፈጥሮላቸዋል። ያን ፕሮግራም እንደዛ እንዲደምቅ በማድረግ ላይ ማለት ነው። ምናልባት እዚህ ሀገር ያው እንደዛ አይነት ነገሮች ከዚህ በፊትም ያልተለመዱም ስለሆነ ግን እነዛ ተሞክሮች እዚህም ቢመጡ ጥሩ ፕሮግራም ማዘጋጀት እንደሚቻል የተረዳውበት ሁኔታ ነበር።
ልምዱ በጋራ በመደራጀት እና አንድ ላይ በመንቀሳቀስ ለማንኛውም አይነት ችግር መፍትሄ ማግኘት እንደሚቻል የሚያሳይ ነው። ልምዱ ኤሚሬት ያሉ የ community አመራሮች፣ ህብረተሰቡ ምን ያህል ተባብረው እንደሚሰሩ የሚያሳይ ነው። በዛ አጭር ጊዜ ውስጥ ያን ያህል ህዝብ እንዲወጣ በማድረግ በጣም ከፍተኛ ወጪ በማሰባሰብ community ውን ጠንካራ በማድረግ መብታቸውን የሚያስከብሩበትን እንቅስቃሴ ማድረጋቸው ለእኛ ከፍተኛ ልምድ ነው የሚሆነው። የእኛ community ከዚህ በፊትም በተለያየ ጊዜ ሳገኛቸው የምነግራቸው ይሄ community እኔ ከመምጣቴ በፊት የዛሬ 20 ዓመት ሌሎቹም ከኔ በፊት የነበሩትም ከመምጣታቸው በፊት በጣም ጠንካራ የነበረ፣ ተደራጅቶ ይህንን የመሰለ ሚስዮን የሰራ community ነው። የትም ዓለም ያሉን ሚስዮኖች በ community የተሰራ የለም። ይሄ ትልቅ ምሳሌ ነው። ስለዚህ ተጠናክረን አሁን ኤሚሬትስ ላይ የታየውን ያህል እና ከዛ በላይ መሆን አለብን እና አንድ ላይ መደራጀት ለግል ጥቅም ነው። የጋራ ጥቅም ቢኖረውም ለግልም ነው። የተደራጀ ሰው ብቻ ነው ችግሩ የሚፈታለት። የተደራጀ ሰው ብቻ ነው መፍትሄ የሚያገኘው ለራሱ ችግር። ሀሳቡን እንኳን መግለጽ የሚችለው የተደራጀ ሰው ነው እና ድርጅቱን ማጠናከር ያስፈልጋል። ከሱ ትልቅ ትምህርት መማር አለብን ብዬ ነው።
የመካከለኛው ምስራቅ የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት በርካታ ውጤቶችን ያስመዘገበ በመሆኑ አካባቢው የሚኖሩ ዜጎቻችን ትልቅ ተስፋን ሰንቀዋል። በሪያድና አካባቢው የሚኖሩ ኢትዮጵያውያን በዚህ ዝግጅት ላይ በመካፈል የመጀመሪያ አሻራቸውን አስቀምጠዋል። እንደ ሪያድ ማህበረሰብ ለዚህ ዝግጅት መሳካት ከላይ ታች ሲሉ ለነበሩ በሙሉ በዚህ አጋጣሚ ልናመሰግን እንወዳለን። ዱባይ ድረስ በመሄድ የዝግጅቱ ተካፋይ የነበራችሁ በሙሉ በዚህ ፕሮግራም ላይ ያካተን የሁላችሁንም ሐሳብና ስሜት በተረዳን ምን ያህል ደስ ባለን ነበር። ነገር ግን የነበረን የዝግጅት ጊዜ አጭር በመሆኑ ምክንያት ይቅርታ እየጠየቅን የሁላችሁንም አንደበት ይወክላሉ ብለን በማሰብ የተወሰኑትን ለቅምሻ ያሰናዳንላችሁን ነበር የተከታተላችሁት። በመጨረሻም የሚያስተላልፉትን መልእክት እንድትከታተሉ በመጋበዝ በዚሁ እንጨርሳለን።
የማስተላልፈው መልእክት ምናልባት ያው ከዚህ ስንሄድ ብዙ እንትን ይዘን ነበር፣ ይሄን ተስፋ ይዘን ነበር ከዚህ ሄድ ነው ቅድም እንዳልኩኝ፣ ምክንያቱም ከክቡር ጠቅላይ ሚኒስቴር ጋር ፊት ለፊት ተቀምጠን ብዙ ውይይቶችን ማድረግ ምንችል መስሎን ነበር። ያ ባለመሆኑ ያው ህብረተሰቡ ምናልባት ትንሽ እዚህ ያለው አካል የሄደው አካል ምንም ሳያመጣልን መጣ ብሎ እንዳይከፋ እኛም ይቅርታ እንጠይቃለን። ግን ያው ከኛም ጥፋት እንዳልሆነ እንዲረዱልንም በዚሁ ላሳውቅ እወዳለሁ።
እዚህ ጋር እኔ የማስተላልፈው ነገር ብኖር ማህበረሰባችን መረጃን ሲፈልግ ከትክክለኛ ምንጭ መረጃን መቀበል እንዳለበት፣ ትክክለኛ ካልሆነ የመረጃ ምንጭ መረጃ ተቀብሎ መወዛገብ እንደሌለበት፣ ከመንግስት ጋርም ቅራኔ ውስጥ መግባት እንደሌለበት፣ even መንግስት ብቻ አይደለም ሌላም ተቃዋሚ ፓርቲም ይሁን ያለለ information ከማይ information ኑ ውሸተኛ information ከሚያሰራጩ social media ዎች በመነሳት ወደ conclusion ወደ ማጠቃለያ እንዳይሄድ፣ ምክንያቱም ከዚህ ከዱባይ ጉዞ ብዙ ነገር ተረድተናልና።
እና እንደ አጠቃላይ መልእክት እንደ ዲያስፖራ ኤጀንሲ መልእክት የምናስተላልፈው ዲያስፖራው መደራጀት አለበት፣ መጠናከር አለበት። እንደዚሁ ለመብቱ ለጥቅሙ ሲደራጅ ነው ሁሉም ነገር ተጋግዞ በደስታም ይሁን በሀዘን ተደራጅቶ ሲረዳዳ ነው። አሁን እዚህ ሀገር በርካታ ችግሮች አሉ። ብዙ ሰው እስር ቤት አለ። ብዙ ሰው የመብት መጣስ የደረሰበት አለ። ብዙ ሰው በህገወጥ ደላሎች እየተታለለ እዚህ ሀገር መጥቶ ለበርካታ ብዝበዛና ችግር እየተዳረገ ነው ያለው እና ይህንን የምንሰማው ጎልተን የምንሰማው ተሰባስበን ስናቀርብ ነው ጥያቄዎቻችን የሚሰሙት። እና ይህንን አሁንም መተጋገዛችን መደራጀታችን እንደ ሪያድም እንደ ሳውዲም እንደ መካከለኛ ምስራቅን ሰብሰብ ብለን ለመንግስት ስናቀርብ ጥያቄዎቻችን ተሰሚነት ያገኛሉ።
ይሄ እንግዲህ ከተደረገው ዝግጅት የክቡር ጠቅላይ ሚኒስትራችን በመካከለኛ ምስራቅ ያሉት ዜጎች ሲያነጋግሩ፣ የተለያዩ አደረጃጀቶችን ሲያወያዩ ወኪሎችም ስለነበሩ ያለውን እንቅስቃሴ ለህብረተሰቡ ማሳወቅ ይኖርብናል። ስብሰባ ይኖረናል። የ6 ወር የስራ ግምገማችንንም ከህብረተሰቡ ጋር ስለምንወያይበት እሱም ይገለጻል። የአመራሩ ተወክሎ የሄዱትም ያጋጠማቸውን ለህብረተሰቡ የሚገልጹበት ይኖራል። ለሱም ዝግጅት ማድረግ ያስፈልጋል። ትልቁ መማር አለብን ያልኩት እኔ ድርጅት ተደራጅተን ተባብረን አብረን መስራት ብዙ ለውጥ ያመጣል። በህይወት ላይ በግል ህይወት ላይ ራሱ ለውጥ ያመጣል። ስለዚህ የ community ማህበርን የተለያዩ አደረጃጀቶችን ማጠናከር ይኖርብናል። ዜጎቻችን ማጠናከር አለባቸው። እነዚህን ተቋማት ሲያደራጁ ያለባቸውን ችግር መፍትሄ የሚያገኙበትን መንገድ ቀየሱ ማለት ስለሆነ እሱን ነው አደራ ለማለት የምፈልገው። በተረፈ አሁን በድጋሜ ለአምባሳደር ሱሌይማን እና ለወይዘሮ ኢየሩሳሌም ላደረጉት ጥረት፣ በአጠቃላይ ለኤምባሲው ባለሙያዎች፣ ባልደረቦች፣ ለኤሚሬትስ community አባላት እና አደረጃጀቶች በሳዑዲ ሚስዮን እና በሳዑዲ በሚኖሩ ኢትዮጵያውያን ስም ከልብ ላመሰግን እፈልጋለሁኝ። ትልቅ ስራ ነው የሰሩት። በጣም ነው የምናመሰግነው።